أكبر الله أكبر، أشهد أن لا إله إلا الله، أشهد أن
ይህ ወር በእስልምና እምነት ተከታዮች ዘንድ ዘጠነኛው የረመዳን ወር ነው። በዚህ ወር የእምነቱ ተከታዮች ከንጋት እስከ ፀሐይ መግባት በጾም በጸሎት አሳልፈው አመሻሽ ላይ አዛን እንዳለ የመግሪብ ሶላት ይሰግዱና ማፍጠር ይጀመራል። በዚህ ውስጥ አብሮነቱ፣ ተካፍሎ መብላቱና ይህን ተከትሎ የሚመጣው ደስ የሚል ግርግር የተለየ ስሜትን የሚያጭር እንደሆነ ይነሳል። ይህ ሂደት እንደ ሁሉም መስጂዶች ሁሉ በታላቁ አንዋር መስጂድም የተለየ ድባብ አለው።
ልክ አዛን እንዳለ እንሰግዳለን። ሶስት ረካ ሰላት አለ። እሱን ሰግደን ወደ ፍጡር ነው የምንሄደው።
የፍጡር ሰዓት በደረሰ አካባቢ በተለይ በመስጂድ ደረጃ ከሆነ የሚባሉ የተለያዩ ዚክሮች አሉ። በጀማዓ ሰዎች ተሰብስበን የምናደርጋቸው ዚክሮች አሉ፣ አውራዶች አሉ። አላህን እናወሳለን፣ ረሱል እናወሳለን። እንደዚህ አይነት ዚክሮች እያደረግን የአፍጥር ሰዓት እስኪደርስ እንጠብቃለን ማለት ነው።
ለለፋሽበት ነገር ቀኑን ሙሉ ምንም ሳታጠፊ መዋል በጣም ደስ የሚል ነገር ነው። መጨረሻውን ማግኘት ደስ ይላል። ፍጡር ሲደርስ በጣም ደስ የሚለው በጣም አሪፍ ስሜት ነው ያለው።
ቤተሰቡም ጓደኛውም ተሰባስቦ የሚገናኝበት ወቅት ደስ የሚል ስሜት ነው ያለበት። ሰውም ለማስፈጠር የሚጓጓበት ሰዓት ነው፣ ያለውን የሚያካፍልበት ነው። አሁንም በየመስጊዱም በየቦታውም ሙስሊሙ ያለውን ነገር ለማካፈል በጉጉት የሚጠብቅበት ሰዓት ነው።
ረመዳን ሁሉ ነገሩ ድባቡ ከጅምሩ እስኪያልቅ ድረስ ያለው ድባብ በጣም ተወዳጅ ነውና ይሄ ነው ይሄ ነው ብለሽ የምትይው ነገር የለም። ግን በተለይ በተለይ እኔ የምመርጠው ተራዊህ መሀል ላይ ያሉ ዚክሮች አሉ። በጣም ደስ ደስ የሚሉ በእኛ በሀገራችን መሻይሆች የተጻፉ በጣም ጥሩ ጥሩ ዚክሮች አሉና እነሱን ቁጭ ብለሽ በጀማዓ እየተቀበልሽ በኢማሙ እያለ አንቺ በጀማዓ እየተቀበልሽ ያለው ድባብ በጣም በጣም በቃላት የሚገለጽ አይደለም።
الله أكبر الله أكبر الله أكبر الله أكبر.
አሁን አዛን ብሏል። ያለው ለሌለው አካፍሏል። ከዚህ በኋላ የሶላት ስርዓት የሚደረግ ይሆናል። ይህ አብሮነት ከመስጂድ በኋላም ቤት ባለው ጊዜ የሚቀጥል ይሆናል።
መስጂድ መጥቶ በጊዜ ገብቶ ትምህርትን እየተከታተለ እየቆየ እንደገና ሰለዋትን እያለ ቆይቶ በኋላ ኢሻ ሰግዶ ተራዊህንም ሰግዶ አንድ ላይ ያለውን ስነ ስርዓት ከውኖ ወደ ቤቱም የሚሄድ አለ። ቤቱም ደግሞ እንደገና እዚህ መጥቶ አፍጥሮ ቤቱም ደግሞ ደረስ ብሎ ቤተሰቡን ዘይሮ ደግሞ ተመልሶ እዚህ ለተራዊ ሰላት የሚገኝ አለ። በዛ መልኩ ነው የሚያልፈው።
ከሰላት ስነ ስርዓቱ በኋላ ደግሞ ያው የተበላበትን እሱን መስጂዱን ለሰላት ምቹ ለማድረግ እሱን ወደ ማጽዳትና ወደ ነበረበት ሁኔታ የመመለስ ስራዎች ነው። ሁሉም ሰው ኢባዳ ነው የሚያደርገው፣ ጸሎት ነው የሚያደርገው፣ ዱዓ ያደርጋል፣ ቁርአን የሚቀራው ይቀራል። ያው ጓደኛሽ እየተጠባበቅሽ እየተጠራራሽ በዚህ አይነት ሁኔታ ነው የምታሳልፊው መስጂድ ውስጥ ሲሆን።
የኑሮውም ሁኔታ ይታወቃል። ብዙ ምስኪኖች መብላት የማይችሉበት ሁኔታ ሁሉ አለና ሰዎች በተለይ አቅም ያለን ሰዎች እነዚህ ምስኪኖች ዞር ብሎ ማየት የምንፈጀው ነገር በጣም የበዛ ነገር አይደለም። በትንሽ ነገር ብዙ ሰዎችን ማስደሰት ይቻላልና ማህበራዊ ኑሮውን ማስቀጠል፣ ሰዎችን መርዳት ነገ በአኼራም ምንዳ የምናገኝበት ነገር ስለሆነ ልንበረታ ይገባል።
ለብዙ ሰዎች የምለው ነገር ቢኖር አንዳንድ ጊዜ እንደው ሁሌም ባይሆን አንዳንድ ጊዜ ወጣ እያላችሁ እንደዚሁ ከምስኪኖች ጋር አብራችሁ ተሰብስባችሁ የማፍጠርን ልምድ ተለማመዱ ትላለሁ። መስጂድ ውስጥም ብቻ ላይሆን ይችላል፣ አካባቢዎችን ላይ በጣም የተቸገሩ ሰዎች ይኖራሉና ጎረቤትም እንዲህ ዞር ዞር ብለን አይተን ከነሱ ጋር እንዲሰብሰብ ብለን የምናፈጥር ከሆነ ያለውንም ችግር በቅርበት መረዳዳት መገንዘብ እንችላለን። የበለጠ ለመተጋገዙም ለአብሮነቱም ደግሞ በርን ይከፍታል።
ቀደም ሲል በረመዳን የአፍጥር ሰዓት የሚደረጉ ተግባራትን ተመልክተናል። እኚህ ተግባራት በእያንዳንዱ የረመዳን ቀን የሚደረጉ በእያንዳንዱ የእስልምና እምነት ተከታዮች ዘንድ በትውስታ የሚነሳ ነው። ከዚህ ባለፈ ግን በረመዳን ወር ያለው አብሮነት፣ ተካፍሎ መብላት የረመዳን ወር ይዞት የሚመጣው በረከት ነው።